አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ሁዳ ቲዩብ ተከታታዮች፣ እውነተኛ ፍቅር በሚል ርዕስ የተሰጠው የረሱል ሰለላሁ ዐለይሂ ወሰለም እና የእናታችን ከድጃ ረዲየላሁ ዐንሃ እውነተኛ ፍቅር ክፍል 2 ይቀጥላል። ሴቶቹና ሌሎች ሰዎች ጭምር በድንጋይ እየደበደቡ አባረሩት፣ የተከበረችው ከድጃ ስትቀር ብለን ነበር ያቆምነው። የከድጃ ሀብት ከጊዜ ወደ ጊዜ እየጨመረ መጣ። በውክልና እሷ ዘንድ በኮሚሽን መቀጠር ከቻሉ ሰዎች መካከል ሙሐመድ ሰለላሁ ዐለይሂ ወሰለም አንዱ ነበር። ወጣቱ ትሁት፣ ሰው አክባሪ፣ የሰውን ገንዘብ ያለ ሐቁ የማይፈልግ፣ ታታሪ፣ ቸር፣ ስራውን ወዳድ በመሆኑ ከድጃ ጋር ከተቀጠረ ጀምሮ ከመካ ከተማ ርቆ በመሄድ እየነገደ ገንዘቧን በእጥፍ አሳደገው። በዚህም ከድጃ በወጣቱ ኮርታበታለች። ሙሐመድ ከድጃ ጋር የተቀጠረው እንዲሁ በአጋጣሚ አልነበረም፣ የሚያሳድጉት አጎቱ ጥሪት አነስተኛ በመሆኑ እንጂ። የሙሐመድ አባት አብደላህ ገና ሳይወለዱ ነበር የሞቱት። እናታቸውን ያጡት ደግሞ በ6 ዓመታቸው ነበር። ቢሆንም በአያቱ ዘንድ አደገ። አያቱ ሲሞቱ አጎቱ ተረከቧቸው። ሙሐመድ አጎቱ ጋር መኖር ሲጀምር ፍየል በመጠበቅ ተግባር ተሰማራ። ግን ብዙም ሳይቆይ አጎትየው የገቢያቸውን መጠን ለማሳደግ ጥረት ማድረግ ጀመሩ። አንድ ቀን ከድጃ ወንዶችን ወደ ምድረ ሻም በመላክ እንደምታሰማራ ስላወቁ ነጋዴው ወደ ተባለው ሀገር ለመጓዝ በዝግጅት ላይ ሳሉ ሙሐመድን አስጠርተው ስለ ሁኔታው ሊያናግሯቸው ወሰኑ። የወንድሜ ልጅ ሆይ፣ እንደምታውቀው አንዳች የሌለኝ ድሃ ነኝ። ጊዜው ደግሞ በድርቅ ተመቷል። ከድጃ ሰው ቀጥራ እንደምታስነግድ ሰምቻለሁ። በእርግጥ የምትከፍለው ገንዘብ አነስተኛ በመሆኑ ደስ አያሰኝም። እናም ስለዚህ ጉዳይ እሷኑ ባነጋግርልህ ሲሉ አቡ ጣሊብ ጥያቄ ለሙሐመድ አቀረቡ። ሙሐመድም እንዲህ አሏቸው፣ አጎቴ ሆይ እንዳሻህ ማድረግ ትችላለህ። ሐሳብህ የኔም ሐሳብ ነው። መጪው ዓለም ከዱንያው ዓለም በላጭ ነው አሏቸው። አቡ ጣሊብ ጊዜ ማጥፋት አልፈለጉም። ወንድሞቻቸውን አስከትለው ወደ ከድጃ ቤት አመሩ። እሷም ከሐር በተሰራ ባማረ ልብስ ተውባ በፈገግታ ተቀበለቻቸው። አቡ ጣሊብም የተከበርሽው ከድጃ ሆይ፣ እኛ የመጣነው ለጉዳይ ነው። ሰዎችን ገንዘብ እየከፈልሽ እንደምታስነግጂ ሰምቻለሁ። ለሌሎች በምትከፍሊው ላይ ጨምረሽ ተመሳሳይ ስራ እንዲሰራልሽ ሙሐመድን አትቀጥሪምን? አሉ። ከድጃም እንኳንስ ለሚወደድ ለቅርብ ዘመድ ለማይታወቅም ቢሆን ጥያቄው በእኔ ዘንድ ተቀባይነት አለው በማለት አስደሳች መልስ ሰጠች። አቡ ጣሊብ አስደሳቹን ዜና ይዘው ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ተመለሱ። ብስራቱን ከነገሩት በኋላ ይህ ፈጣሪ ላንተ የላከው ሲሳይ ነው አሉ። ሩህሩሁ አጎት መጪው ጊዜ ያረገዘውን ቢረዱ ይህ ለከድጃ ከሰማይ የወረደ ጸጋ ነው ባሉ ነበር። ሆኖም ከዚህ መልካም ዜና በስተጀርባ የሚመጣውን የላቀ ዕጣ የሚያውቅ አንድም ሰው አልነበረም። እድለኛዋ ከድጃ አቡ ጣሊብ ያቀረቡትን ጥያቄ በደስታ ተቀበለች። ይህም ሙሐመድ ሰለላሁ ዐለይሂ ወሰለም እና ከድጃ ረዲየላሁ ዐን ለመጀመሪያ ጊዜ የተዋወቁበት አጋጣሚ ፈጠረ። ጉዳዩ በመካ ነዋሪዎች ዘንድ ተዳረሰ። በየአጋጣሚው የታላቁን ሰው መልካምና ትሩፋት እውነተኛነት ዘረዘሩላቸው። ከድጃም ይበልጥ ደስ አላት። መይሰራ ከተባለው አገልጋይ ጋር ወደ ሻም እንዲሄዱ ለማድረግ መዘጋጀታቸውን አስታወቀች። ሙሐመድም የተሰጣቸውን አማና ተቀብለው ለንግድ ከመይሰራ ጋር ወደ ሻም አመሩ። የተከበረችው ከድጃ አንድ ምሽት ተኝታ ህልም አየች። ከእንቅልፏ እንደነቃችም ስላየችው ህልም ማሰብ ጀመረች። በጃሂልያ ጊዜ ህልም ትልቅ ትርጉም ስለሚሰጠው ለህልም ፈቺዎች ለታላላቅ ሰዎች ይነገራቸውና ያስፈቱት ነበር። ከድጃም የህልሙን ፍቺ ለማወቅ ጓጉታ አጎቷ ወረቃ ጋ ሄዳ ህልሟን ነገረችው። ህልሟም ፀሐይ ከሰማይ ወደ ምድር ቀጥ ብላ በመውረድ ወደ ከድጃ ቤት በመግባት ቤቷ ውስጥ አበራ። ቤቱም በብርሃን ተሞላ። ወረቃም ህልሙን በሰማ ጊዜ የጥሩ ጊዜ መምጫ መቃረቡን ተረዳ። ከዚያም ለከድጃ እንዲህ አላት። የወንድሜ ልጅ የምስራች ቤትሽ የገባው የነብይ ኑር ሳይሆን አይቀርም። አላህ ሊያከብርሽና ሊያልቅሽ እንደሆነ እጠረጥራለሁ። ከድጃም የነብይ ኑር ምንድን ነው አለችው። ወረቃም የአላህ ብርሃን ወደ ምድር የሚላክ ብርሃን የመጨረሻው ነብይ መምጫው ተቃርቧል። ሰዎችን ከጨለማ ወደ ብርሃን ይጠራል። ከፀሐይ መውጫ እስከ ፀሐይ መግቢያ ያሉ ሰዎች ይከተሉታል። ከድጃ ረዲየላሁ ዐንሃ ወረቃ በነገራት ነገር በጣም ተገረመች። በሌላ ጊዜ ከድጃ ከቁረይሽ ወይዛዝርት ጋር በካዕባ የክብር ቦታ ቁጭ ብላ ሳለ አንድ አይሁዳዊ እናንተ የቁረይሽ ወይዛዝርቶች የነብይ መምጫው ተቃርቧል፣ አደራችሁን ለሚመጣው ነብይ ፍራሽ እንድትሆኑለት የመጽሐፉ ትንቢትም ደርሷል አላቸው። ወይዛዝርቱ ግራ በመጋባት አዩት፣ ተሳለቁበትም። ከድጃ ግን የወረቃን ንግግር ትዝ አላት። ሙሐመድ ሰለላሁ ዐለይሂ ወሰለም እና መይሰራ ከሻም ተመለሱ። መይሰራም ስለ ጉዞ ስላጋጠመው ተአምራት በዝርዝር ለከድጃ ነገራት። በጥሩ ትርፍም እንደተመለሱ አወጋት። ከድጃ ግን ከገንዘቡ ይልቅ የሙሐመድ ሁኔታ ባህሪው ከጉዞ ተአምራት ጋር ተዳምሮ በልቧ እንድትወደውና እንድታፈቅረው አደረጋት። ስለሱ ማሰብ ጀመረች። እንዲህ አይነት ስሜት ከዚህ በፊት ተሰምቷት አያውቅም። በመደነቅ ለራሷ ጥያቄ ማቅረቡ አልቀረም። ለሙሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄ ለማቅረብ ወሰነች። ለመሆኑ እርሷ የ40 ዓመት ወይዘሮ እንደመሆኗ ወጣቱ መሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄዋን ይቀበለው ይሆን? ከሻም ጉዞ መልስ ከድጃ ረዲየላሁ ዐን ለሙሐመድ ሰለላሁ ዐለይሂ ወሰለም ለአንተ እኔ ዘንድ ጥሩ ደስታና ስጦታ ተቀምጦልሃል። ከሁሉም ሰራተኞች የበለጠ እጥፍ ተጨማሪ ገንዘብ ይከፈልሃል አለችው። ሙሐመድም ሰለላሁ ዐለይሂ ወሰለም ከጉዞ መልስ አጎቱ ጋር ተመለሰ። አቡ ጣሊብም አባት ለልጅ አቀባበል ከሚያደርገው በላይ በደስታ ተቀበሉት። ከዚያም እንዲህ አሉት፣ ልጄ ሆይ ከድጃ ከፈለችህ? ሙሐመድም ከሁሉ በተጨማሪ ትርፍ ገንዘብ ጨምራ እንደምትሰጠኝ ቃል ገባችልኝ አለ። አቡ ጣሊብም ልጄ ሆይ የወላጆችህ አደራ አለብኝ፣ እንደምታይኝ አርጅቻለሁ፣ የሞትም ምልክቱ እየታየብኝ ነው። ስለዚህ አንተን ድሬ ወግ ማረግ ማየት እፈልጋለሁኝ። እናም ከቁረይሾች ጥሩ ሚስት ብፈልግልህና ብድርህስ አሉ። ሙሐመድም አጎቴ ሆይ አንተ እንደፈለግክ ማድረግ ትችላለህ፣ እኔ ያንተን ትዕዛዝ ለመፈጸም ዝግጁ ነኝ አለ። ከሻም መልስ በሁለተኛው ቀን ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ገላቸውን ታጥበው አቡ ጣሊብ በገዙላቸው ልብስ ተውበው ወደ ከድጃ ቤት ሄዱ። ከድጃም እውነተኛ፣ ታማኝ፣ ፍትሃዊ፣ አዛኝ፣ መልካም ሰሪን ታላቁን ወጣት በውበቱ ላይ አዲስ ልብስ ተጎናጽፎ ስታየው ተደነቀች። ከዚያም እንዲህ አምረህ የመጣኸው ከእኔ አንድ ነገር ፈልገህ ሳይሆን አይቀርም፣ ምን ልታዘዝ? ሀጃህ ምንድን ነው? አለችው። ከአንቺ ዘንድ ያለኝን ገንዘብ ፈልጌ ነው አላት። መሐመድ ሆይ፣ ይህ ውበትና ገንዘብ ይዘህ በእንደዚህ ሁኔታ ምን ልትሰራበት ነው? አለችው። አጎቴ ከቁረይሽ የሆነች ሚስት ድርሃለሁ ስላለኝ ተስማምቼ ነው የመጣሁት አላት። ሚስት ልታገባ አስበህ ከሆነ እኔ እጅግ ቆንጆ የሆነች፣ ገንዘብ ያላት፣ ለዘርህ ቅርብ የሆነች፣ ሹማምንቶች ለጋብቻ ጠይቀዋት እምቢ ያለች፣ በሰዎች ዘንድ የተከበረች፣ አይምሯ የተረጋጋ የሞላ፣ አንተን እንጂ ከአንተ ምንም የማትፈልግ ሚስት አዘጋጅቼልሃለሁ አለችና እንዲህ ስትል ቀጠለች። ውድ የሁዳ ቤተሰቦች፣ እውነተኛ ፍቅር ክፍል 3 ይቀጥላል። በቀጣዩ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።